አባቴን አሞብኝና እና ሐኪም ቤት ነው ያለው እሱ።
እና ለምንድን ነው የምታለቅሺው አሁን?
እሱን ለማሳከም ብዬ ነበር እዚህ ስራ ውስጥ የገባሁት።
ምን አይነት ስራ ውስጥ? ምን አይነት ስራ ውስጥ?
እናቱ ናት አንቺ እና እሱ እንዳጣላችሁ እንደዚህ ያደረገች።
የምርሽን ነው?
አዎ።
የምርሽን ነው?
አዎ።
አሁንም እየዋሸሽ አይደለም?
አረ ምንም የሚያስዋሸኝ ነገር የለም። በጠበጥኩት እኮ ትዳርሽን በጣም ያፈረስኩት እየመሰለኝ ነው።
አሁን የጸጸተሽ? አሁን የገባሽ?
ምንም ተረጂና እኔ ምንም አማራጭ አልነበረኝም። በእኔ ቦታ ብትሆኚ ምንድን ነው የምታደርጊው?
በቃ ያደረግሽው ነገር ስህተት ቢሆንም እኔ ግን እንደ አንድ እህት ማለት ነው እንደ አንድ ታላቅ፣ እሺ፣ ስንት ብር ተሰጠሽ? ማለት ስንት ብር ከፈለችሽ?
እኔ ለአባቴ ማሳከሚያ እንዲሆን ብዬ በብር ነበር የተስማማሁት እንጂ።
የኔ ባለቤት መጥቶ እናቱ ጋር ቪዲዮ ሲሰራ ቦታው ላይ ነበርሽ አይደል? እኮ ለምን ሸሸሽ? ምንድን ነው ያሸሸሽ ነገር?
አይ እንዴት መሰለሽ፣ እኔ በመጀመሪያ ይቅርታ ልጠይቅሽ እፈልጋለሁ።
ምኑን ነው የምትጠይቂኝ? ሰላም ውድና የተከበራችሁ የማማ ጨቤ ቤተሰቦች፣ ዛሬ ደግሞ ያው እናቴ ሰፈር መጥቼ ከብቶች ምናምን እንደዚህ እያገድኩኝ ነው፣ እየጠበኩኝ ነው እና ከልጆች ጋር ሲሄዱ ምናምን ሲመልሱልኝ በቃ ራሴን እያዳመጥኩኝ ነው ማለት ያማ ቦታ ደስ የሚል አየር ምናምን አለና በቃ ወደ እናቴ ቤት ምናምን ተመልሻለሁ። ያንን ቤት ምናምን ትቼዋለሁ። እንደሚሄድ ነግሮኛል እሱም እኔም አምኜ ተቀብያለሁኝ ሁሉንም ነገር። ግን አንድ ያልተዋጠልኝ ነገር ሪታል ማለት ስሟ ሪታል ነው የምትባለው እናቱ ቤት ላይ ምናምን ነበረች እና እውነቱን እኔ ጠይቃታለሁኝ ዛሬ ምን እየተካሄደ ነው፣ ምን እየተፈጠረ ነው ማለት እሷ ያለችው ፍቅረኛ እንደሆነች ነው አይደለ? የባለቤቴ ፍቅረኛ እንደሆነች እና ባለቤቴ ልጅ ምናምን እንዳለው ብዙ ነገር ነው እንደዛ የተናገረችው እና ሁኖ እሱም ግራ የተጋባበት በእርግጥ ዛሬ አሳዝኖኛል ባለቤቴ ማለት እናቱ ግን እውነት ወልደዋለች ማለት ከእሷ ማህፀን ነው የወጣው? 9 ወር አርግዘዋለች ወይስ የእንጀራ እናቱ ናት? ያ ነገር ራሱ እኔ ጋር ጥያቄ ፈጥሮብኛል። እናት በዚህ ልክ ልጇ ላይ አትጨክንም። እውነቴን ነው የምላችሁ። እኔ አሁን ልጆቼ የወደዱትን ቢያመጡ እነሱ ከወደዱት እኔ ዝንጀሮ የሚሆኑ ትላለች እናቴ ማለት ነው። አንቺ ከወደድሽ ዝንጀሮ የሚሆን ችግር የለብኝም ትላለች። እና እኔ ከወደዱ እነሱ ከወደዱ ልጆቼ ከወደዱ እኔ ምን አገባኝ? በቃ የወደዱትን ወድጄ መቀበል ነው ያለብኝ። ዋናው ግን ትዳራቸው እንዲሰምር ጥሩ እንዲሆንላቸው እንደ እናት ዱዓ ወይም ጸሎት ማድረግ ነው እንጂ በዚህ ልክ ምናምን ክፋት ያቺ ዘመድ ናት የተባለችዋ ልጅ ፍቅረኛ ነኝ ብላ የመጣችዋ ቤት ላይ ምናምን ተገኝታ ማለት ነው። ባለቤቴ ካሜራ አለ። አሁን እናትዮ ትንሽ ቅዥብር ስላለች ነው እንጂ እንዴ ካሜራን እኮ መሸወድ አይቻልም አይደል እንዴ? ገብታለች ካሜራው ላይ። እኔ ደግሞ ስልኳ አለኝ ምናምን ተለዋውጠናል። ከዛ ጊዜ በኋላ ምናምን ነገር በውስጥ አውርቻታለሁ ወይ እንደ መስማማት ነገር ብላለች። የሆነ ያንገራገረችውም ነገር አለ። ሁሉንም ነገር ዛሬ ሚስጥሩን እንዳለ እምጠይቃት ይሆናል ማለት ነው። ማብቃት ካለበት ሁሉም ነገር ዛሬ ቢያበቃም እኔ ችግር የለብኝም በቃ። ነገር ግን ሁሉም እውነት መውጣት አለበት። እውነት ትቀጥናለች እንጂ አትበጠስም። ቤተሰብና ጊዜ ይፍጅ እንጂ አንድ ቀን እውነት ይወጣል። ጊዜው ደግሞ አሁን ነው ብዬ አስባለሁኝ። እና ሪታልን ቀጥሬያታለሁኝ እዚች ጋር እናቴ ሰፈር ነው ያለሁት እናላችሁ ስትመጣ ምናምን ደግሞ ያለውን ነገር እንዳለ ከእሷ ጋር የምናወራ ይሆናል። አብራችሁን ውዶቼ መጣሁኝ ብላኛለች። ካሜራማን ነይ እዚህ ጋር ቁጭ ብያለሁ። ዛሬ በ peace ነው የምናወራው። ማልቀስ፣ መበሳጨት፣ መቆጣት፣ መነዛነዝ ምናምን የሌለው ጥያቄና መልስ ነው። እንቅጭ እንቅጯን ነው የምናወራው ማለት ነው። እና ያው ትረጂኛለሽ፣ በውስጥ ባላወራሽ አውሬውን የነበረ መጠበቅሽ ማለት ነው።
እንዴት ነሽ?
ደህና ነሽ? አይ እንዴት እንደማወራሽ አላውቅም። ደግሞ ይህንኑ ራሱን ልብስ ነው ለብሰሽ ነይ ያልኩሽ አይደለ? ለምን እንደሆነ ገብቶሻል አይደለ? ለምን እንዳልኩሽ የኔ ባለቤት መጥቶ እናቱ ጋር ቪዲዮ ሲሰራ ቦታው ላይ ነበርሽ አይደል? እኮ ለምን ሸሸሽ? ምንድን ነው ያሸሸሽ ነገር?
አይ እንዴት መሰለሽ፣ እኔ በመጀመሪያ ይቅርታ ልጠይቅሽ እፈልጋለሁ።
ምኑን ነው የምትጠይቂኝ? ይቅርታ
እኔ ይህንን ነገር ያደረኩት በሌላ ምክንያት ነው እንጂ እኔ እናንተን ለማጣላት ምናምን ምክንያት ነው
አይደለም። አንቺ ዘመድ ነሽ ወይስ ፍቅረኛ? አሁን ለ audience ም ሆነ ለእኔ ግልጽ እንድታደርጊልኝ እፈልጋለሁ። በስልክ ስላወራሁሽ ነው እንጂ የተደረገው ነገር ማለት እኔ ዘመድ አይደለሁም ዝምድና የለንም ብለሻል። እኔና እሱ መሀል ላይ ገብተሽ ሱቅ ድረስ መተሽ ምናምን እንደ አሳምናታለሁ ምናምን ነገር ብለሽ ከኔ ጋር ተጣልተናል። ብዙ ነገር ሆኗል አይደለ? ያ ነገር እንዳለ ለምን ሆነ? ሲቀጥል ደግሞ የኔ ባለቤት እናቱ ጋር ሲሄድ አንቺ እናቱ ጋር ምን ትሰሪ ነበረ? ዝምድና ከሌላችሁ እንዴት ተዋወቃችሁ? ገባሽ?
እኔ ከሱ ጋር ዝምድና ስትይ የሩቅ ዘመድ ነው።
የሩቅ ዝምድና አላችሁ?
የሩቅ ዝምድና አለን። በጣም ነው የምንራራቀው በዝምድና እና እንጂ እሱ የኔ ፍቅረኛ ከኔ ጋር ምንም ነገር ኑሮት አይደለም።
ለምን አልሽሽ አንቺ እንደዛ እኔ ፍቅረኛው ነኝ ምናምን ለምን አልሽ? መጀመሪያ
እኔ በጣም ምን ብዬ ልንገርሽ፣ እኔ በጣም የደሃ ልጅ ነኝ።
ሺህ ጊዜ የደሃ ልጅ ብትሆኚ
የደሃ ልጅ
እኔ እርጉዝ ነኝ። አየሽ፣ ይሄ ማለት ቀልድ አይደለም፣ ትዳር ነው አይደል? ትዳር ሆኖ እያለ እኔ እርጉዝ ሁኜ ደክሞኝ እያየሽ የደሃ ልጅ ብቻ ስለሆንኩኝ እሺ፣ ምን ጥቅም ምን ተጠቀምሽ?
ምክንያቱን አዳምጪና እኔ በዛ ሰዓት እዚህ ስራ ውስጥ ስገባ በጣም ብዙ ስራ ሰራ ነበር። እናቴ እንጀራ ጋግራ ነው እና የምታስተዳድረን። አባቴን በጣም አሞብኝ ሐኪም ቤት ነው ያለው። አባቴን አሞብኝና እና ሐኪም ቤት ነው ያለው እሱ።
እና ለምንድን ነው የምታለቅሺው አሁን?
እሱን ለማሳከም ብዬ ነበር እዚህ ስራ ውስጥ የገባሁት።
ምን አይነት ስራ ውስጥ? ምን አይነት ስራ ውስጥ?
እናቱ ናት አንቺ እና እሱ እንዳጣላችሁ እንደዚህ ያደረገች።
የምርሽን ነው?
አዎ።
የምርሽን ነው?
አዎ።
አሁንም እየዋሸሽ አይደለም?
አረ ምንም የሚያስዋሸኝ ነገር የለም።
ምን እንደምላችሁ አላውቅም። እና እናት ናት እንዴ? እሷ እናት ናት? እውነት የባለቤቴ እናት ናት። ሲቀጥል ደግሞ ከእሷ ማህፀን ነው የወጣው። በጣም ብዙ ጥያቄ ምናምን ነገር ያስነሳል ይሄ ነገር ማለት ነው። እናት እንደዚህ አታደርግም። እውነት እናት እንደዚህ አታደርግም። የእንጀራ እናቱ ናት እንዴ? ቅድም እንዳልኩት ማለት ነው። እሺ ከዛስ? እሺ ስንት ብር ተሰጠሽ ማለት ስንት ብር ከፈለችሽ?
እኔ ለአባቴ ማሳከሚያ እንዲሆን ብዬ በብር ነበር የተስማማሁት እንጂ እኔ ከአንቺ ጋር ምንም አይነት ችግር ኑሮብኝ አይደለም። ከእሱ ጋርም ፍቅረኛ ምናምን አይደለም።
ወይኔ ክራም። እሺ አንቺ አሁን ማለት ነው የፈለግሽው ያክል ዋጋ ምናምን ልከፊ ትችያለሽ፣ ግን በትዳር ጣልቃ ገብተሽ ምናምን
ያለኝ አማራጭ እሱ ብቻ ነው። ምንም አማራጭ አልነበረኝም። ብዙ ስራዎች ሰርቻለሁ፣ ግን ይሄ አሪፍ አማራጭ ነው ስለታየኝ ነው እንጂ እኔ አንቺ ላይ መጥፎ ነገር ምናምን አስቤ አልነበረም።
ፍቅረኛ ሳትሆኚ እኔ ፍቅረኛ ነኝ ብለሽ ሲቀጥል ደግሞ እንደማይፈልገኝ ነገር
ድራማ ነበር። ብር ለማግኘት ያለኝ
ልጅ አለው ምናምን ያልሽውስ?
እሱን እሷ ናት እንደዛ በይ እንደዚህ በይ ብላ የምትነግረኝ እንጂ እኔ ምንም አውቀው ነገር የለም። የእሷ ነገር ነው። እኔ ልጅ ኑሮ አይኑሮ ምንም አላውቅም። እሷ ናት በይ የምትለኝ የምለው ነገር ሁሉ አሳይለችኝ ነው
ማድረግ በይ የተባልሽውን እንዳለ ነው ዝም ብለሽ የምትይው?
አዎ እያልኩ የነበረው እኔ ምንም አውቀው ታሪክ የለም። እዚህ ጋር እሷ አድርግ ያለችኝ ነበር እያደረኩ የነበረው ገንዘቡን ለማግኘት።
እና አሁን ገንዘቡን አገኘሽ?
አዎ ሰጥታኛለች።
ሰጥታሽ ነው አሁን አንቺ ሚስጥሩን የምታወጪባት?
አዎ እኔ እንድትጣሉ አልፈልግም።
እሺ አሁን አንቺ እንደዚህ ዋሽተሽ ያመጣሽው ገንዘብ አባትሽን የሚያድነው ይመስልሻል? በኃጢአት ወይም በወንጀል አምጥተሽ እንደዚህ ዋሽተሽ አምጥተሽ ከዛ አባቴ ላሳክም ነው ስትይ የሚድን ይመስልሻል? እማ
አይ ለትንሽ ጊዜም እንኳን ቢቆይልኝ ለእኔ ይጠቅመኛል። የምሬን ነው የምልሽ።
እሺ አሁን እኔ በምን ልተባበርሽ? ችግር የለውም። የኔ ትዳር አንዴ እንደዚህ እንደዛ ምናምን ነገር ገብቷል። መስተካከል ካለበት ሊስተካከል ይችላል። መስተካከል ከሌለበትም እንደዛው ምናምን። ግን በምን እንደረዳሽ ትፈልጊያለሽ? በምን ላግዝሽ? ብሩን የእሷን መልሽላት። እውነት
ሰጥቻለሁ። አሳከምኩት እኮ እሱ ብሩ ተከፍሏል።
እስከ ስንት ብር ከፈለች?
15,000 ብር ሰጥታኝ ነበር።
15,000 ብር ሰጠች።
አዎ።
አባትሽ ምንድን ነው የታመመው?
ትንሽ የልብ case አለበት።
አባትሽ የልብ case አለበት።
አዎ።
እሺ አይዞሽ፣ እሺ ሁሉም ነገር እማ እንዳታለቅሺ፣ እንዳታለቅሺ በቃ እሺ። እኔ እኮ ተረድቼሻለሁኝ እማ።
እሺ ይቅርታ አድርጊልኝ።
በቃ እንዳታለቅሺ እማ ተረጋጊ።
ህይወትሽን በጠበጥኩት እኮ ትዳርሽን በጣም ያፈረስኩት እየመሰለኝ ነው።
አሁን የጸጸተሽ? አሁን የገባሽ?
ምንም ተረጂና እኔ ምንም አማራጭ አልነበረኝም። በእኔ ቦታ ብትሆኚ ምንድን ነው የምታደርጊው?
በቃ ያደረግሽው ነገር ስህተት ቢሆንም እኔ ግን እንደ አንድ እህት ማለት ነው እንደ አንድ ታላቅ እረዳሻለሁ፣ ችግር የለውም። እሺ እንዳታለቅሽ። እሺማ እንዳታለቅሽ። እኔ ተረድቼሻለሁ። እሺ ልክ እንደጀመርሽው እንደዚሁ ወይ ከባለቤቴ ጋር ታስታርቂናለሽ፣ ያለውን ነገር ምናምን ችግሩን እንፈታለን።
ኧረ ከቻልኩኝ እኔ ባስታርቃችሁ ደስ ይለኛል። የምር አልቻልኩም።
አሁን ብሩን አጠፋሁት ነው ያልሽው?
አዎ ሰጥቻለሁ። ላኪ።
እሺ እኔ ያንን ብር ማለት ነው እሰጥሻለሁኝ፣ ለእናቱ ወስደሽ ትሰጫታለሽ። እሺ በዛ እና አይነት በግፍ እንደዚህ ሰው ታመመ ብለሽ ምናምን አንቺ አማራጭ አጥቻለሁ ልትይ ትችያለሽ። እንደ ራስሽ ልክ ነሽ፣ እንደ አንዳንድ ሰው ደግሞ ስህተተኛ ነሽ። ገባሽ? ለምን የራሳችንን ነገርን ለማዳን የሰውን ነገርን ደግሞ ማሳመም፣ ማበላሸት፣ እንደገና ደግሞ መበጥበጥ፣ መረበሽ፣ አቅጣጫን ማሳት ጥሩ አይደለም። ጥሩ ተግባር አይደለም ይሄ። ገባሽ? እኔ አልደግፈውም ይሄንን ማለት ነው። ነገር ግን እንደ አንቺ አንድ አማራጭ ያጣ ሰው ምናምን ነገር እንዳደረገው ሰው እሺ ልክ ነሽ፣ እንደ ራስሽ ማለት ነው። ግራ የገባው ሰው ምንም ነገር ከማድረግ ወደ ኋላ ስለማይልና እረዳሻለሁ፣ ችግር የለውም። ብሩን እኔ እሰጥሻለሁ። እሺ 15,000 ብሩን ሰጥሽና ወስደሽ ለባለቤቴ እናት ራስሽ ትሰጫታለሽ በእጅሽ። እሺ እና አይዞሽማ ሁሉም ነገር ያልፋል። እሺ በቃ ሁሉም መልካም ይሆናል። በቃ እንዳታለቅሺ እሺ፣ ሁሉም ነገር ያልፋል።
የምሬን ነው የምላችሁ። እኔ ምን ብዬ ልንገርሽ፣ በጣም ነው የጸጸተኝ። እኔ እሱን ያዳንኩት መስሎኝ በቃ በጣም እየጎዳሁት እየመሰለኝ ነው በአሁኑ ሰዓት። ምን ብዬ ልንገርሽ፣ በጣም ጸጽቶኛል የእናንተን ትዳር በመበተኔ። ለእኔ በዛ ሰዓት አማራጩ ነው የታየኝ እሱ ነገር ነበርና ማንም እኔ የሰራሁትን ስህተት እንዲደግመው አልፈልግም። በጣም ነው እውነቴን ነው የምልሽ፣ የሆነ እንቅልፍ ነው ያጣሁበት በሰራሁት ስራ በጣም ነው የሚያሳምመው። የሆነ ከቻላችሁ በራሳችሁ የምታመጡት ገንዘብ ይሻላል። እንደዚህ አርግታችሁ የምታመጡት የምሬን ነው የምላችሁ የህሊና ጸጸት ነው የሚሆነው። እና ምን ብዬ ልንገርሽ፣ በጣም ከባድ ነበረ ለእኔ ያ ጊዜ። ብዙ ጊዜ ለመናገር እሞክራለሁኝ ግን አላ እንትን አላገኘውም፣ ድፍረቱን አላገኘውም። ዛሬ የፈለግሽውን በይም ብዬ ነው እና አጠገብሽ መጥቼ እንደዚህ ልልሽ የቻልኩት። ብቻ ነገሮች በጣም ከባድ ነበሩ ለእኔ እና አንቺ ከባድ እንደነበሩት ለእኔም በጣም ከባድ ነበሩ ታውቂያለሽ።
Okay፣ እኔ እረዳሻለሁ። ሲቀጥል ደግሞ ብዙ ሰውም ተልኮ ነው ምናምን ነገር ሲሉ ነበረ እና ብዙ ሰው እንደዛ አይነት ነገር ነው የተቀበለው ማለት ነው። እና ለእኔ ራሱ ከቤት ምናምን ነገር ኧረ ተልኮ ይሆናል እናትዮ ምናምን ተኝታ አታድርም፣ ያንቺን ህይወትን ከመበጥበጥ ወደ ኋላ አትልም፣ ልጅ ስላለሽ ምናምን ነገር ስለማትፈልግሽ ምናምን ነገር ሲሉኝ ነበር። እና ብቻ ግን አምኜሽ ነበር እውነቱን ስነግርሽ ማለት ነው። እውነት ፍቅረኛው መሰልሽኝ። ለምን እዚች ጋው ተኝተሽ ነው እኔ እዛ መናፈሻው ላይ ያገኘኋችሁ። ገባሽ? ዘመድ በዚህ ልክ እዚህ ላይ ተኝታ ምናምን እንዴት
እሱ ልክ ነሽ።
ገባሽ? እና ያ ነገር ምናምን ነገር ነበር የመሰለኝ። እና ብቻ ለአባትሽ ስል ሁሉንም ነገር እተወዋለሁ። ተረዳሁሽ።
በድጋሚ የምር ከልቤ ነው ይቅርታ አድርጊልኝ። የምሬ ነው የምልሽ። እኔ ምን ብዬ ልንገርሽ፣ አንቺ በጣም ጥሩ ሰው ነሽ። ሌላ ሰው ቢሆን እንደዚህ ትዳሩ ተበጥብጦበት ምናምን ነገር ዝም አይልም። የምሬ ነው የምልሽ እና በጣም ከልቤ ነው የማመሰግነው። በጣም ጥሩ ሰው ነሽ፣ ትለያለሽ። አመሰግናለሁ።
የኔ እናት ምንም አይደለም፣ ምንም አይደለም የኔ ፍቅር። በቃ አይዞሽ እሺ። በምችለው ነገር እንዳለ ከጎንሽ አለሁኝ። እሺማ በቃ እንዳልኩሽ ብሩን እሰጥሻለሁ፣ ወስደሽ ትሰጫታለሽ። እሺ በቃ አይዞሽ እናቴ። ተረድቼሻለሁ፣ ይቅርታሽን ተቀብያለሁ። ከአሁን በኋላ ህይወቴ ውስጥ ምናምን ነገር አትገቢም። እሺ በቃ ሰላም። እኔ ታላቅ እህትሽ እሆናለሁ። ታናሽ እህቴ ትሆኛለሽ። የሚቸግርሽን ነገር ምናምን ታወሪኛለሽ፣ share እንደራረጋለን። እሺ አባትሽንም አየዋለሁ፣ ሄደን እንጠይቋለን።
እሺ
እሺ ነገር መልካም ይሆናል፣ ሰላም ይሆናል። እና እንደ ታላቅ እህትሽ እሺ በቃ ከአሁን በኋላ ግን እንዲህ ቆሻሻ ስራ ውስጥ ምናምን እንዳትገቢ፣ እኔ እንዳላይሽ። እውነቴን ነው የምልሽ። እሺ ብር ጠፊና አላፊ ነው። ገባሽ? የራስሽን ሰውን ለማዳን የሰውን ሰውን አትጉጂ፣ አትግደይ።
እሺ ነው የተፈጠረው ነገር ያው አባቷ የልብ case አለበትና አባቷን ለማሳከም የኔ ባለቤት እናቱ የኔን ትዳርን የኔና የባለቤቴን ትዳርን ለመበጥበጥ ልጅ አላት በሚል ተልካሻ ምክንያት ብቻ ስለኔ ማንነት ምናምን ሳታውቅ ማለት ነውና እሷን በ15,000 ብር ገዝታት ሂጂና ፍቅረኛው ነኝ ብለሽ ንገሪያትና አጓጉል አክቶችን አሳይና አለያይልኝ ብላ ምናምን ነገር መክራ፣ እሷ ደግሞ የቸገራት በአባቷ መጨከን አቅቷት እዚህ ቆሻሻ ስራ ውስጥ ምናምን ነገር ተገኝታ ነበረ እና ያንን ነገርን አምና ዛሬ ይቅርታ መታ ጠይቃኛለች። እኔም ያው ብሩን ሰጣትና መልሰሽ ወስደሽ ትሰጫታለሽ። ለምን አባትሽ በእንደዚህ አይነት ቆሻሻ ስራ መታከም የለበትም፣ ቢታከምም አይድንም። እመኚኝ ነው የምልሽ። ለምን ይሄ የሰው እንባ ነው፣ የሰው እንባ ነው፣ በቃ የሰው ሀዘን ነው። ገባሽ? የሰው ሀዘን ደግሞ የሰው ሳቅ ሊሆን አይችልም። ገባሽ አይደለም? እና በቃ ይህንን ነው የምለው። እና የሰውን ቤት የምትበጠብጡ፣ የሰውን ትዳርን የምትበጠብጡ፣ የሰውን በአጠቃላይ ሰላምን የምትነሱ ሰዎች አጋንንት ነው ሰይጣን ምናምን የተጠናወታችሁ ወደ ራሳችሁ ተመለሱና ከሰው ሕይወት ውስጥ ውጡ፣ ኑሯችሁን ኑሩ ነው የምላችሁና እውነት እኔ አልጠብቅም ይሄንን ነገር፣ ይሄ ነገር ይሆናል ብዬም ደግሞ አላስብም ነበረ። ብቻ ግን እንደዚህ ሆኗል። እኛ ጋር ሰላም ተፈጥሯል በአሁኑ እኔና እሷ ጋር ማለት ነው። ተረዳኋትኝ ብቻ አልሐምዱሊላህ ይሁን። የሆነውም ለሆነውም ለሚሆነውም አልሐምዱሊላህ። ሰላማችሁ ይብዛልን። ቻው፣ እንወዳችኋለን። Bye፣ ደህና ሁኑ። ወደ ቤት እንሂድና ሻይ ቡና እንበል። ከእናቴ ጋርም አስተዋውቅሻለሁ። እሺ ቻው፣ ደህና ሁኑ ቤተሰብ። እግሬን ስለደነዘዘኝ መነሳት አልቻልኩም አሁን።